ትዳር ይፈታል ወይ በነገረ ሰሪ አለ ያገሬ ሰው። ሩታዬ እያጠፋሽ ሄድሽ። ስንት መስዋዕትነት የከፈልሽው ትዳር ህይወትሽ፣ ባልሽ፣ ሁሉ ነገርሽ የነበረው አብረሽ ማለት ነው። ግን ያው ነገሮችን ሁሉ እየተበላሹ ነገሮች ሁሉ መስተካከል በሚችሉበት part ማስተካከል በነበረብሽ ሰዓት ማስተካከል ነበረብሽ። ግን አሁን እንደዚህ እየሆንሽ ህይወትሽ እየተበላሸ እየሄደ ነው። እህቴ ተረጋጊ፣ ሞኛቱኝ እውነት ያው አንዳንዴ እርግጥ ሩታ አይደለም ጥፋተኛዋ፣ አብርሽም አጥፍቷል። በዛን ሰዓት አሁን ከጽጌ ጋር ለሆነ ብድግ ብሎም ከፍቅር ጋር ባይሆን ኑሮ እንደዚህ እያደረ አይበላሽም ነበረ። እንግዲህ ነገሮች ሁሉ እየተበጣበጡና እየተበላሹ ነው የሄዱብሽ። አንደኛ ቤተሰብ ጋር ተደራርሶ በቃ አለል ቃል ተገባብቶ ምናምን። ደግሞ የሚገርመው ነገር ቤተሰብ ሊጋቡ አሉ አንድ ወር ቀርቷቸው ነበር አሉ። እና ያው እንግዲህ ሩታ እንዳያቸዋት በቪዲዮ እንደዛ እየሆነች ጥላው ሄደሽ፣ ፍቅር ደግሞ ተረጋግታ። ያው አንዳንዴ ወንድ እኮ በስመ አብ ውሻ ነው ማርያምን፣ ግን ልቤ ያለ ከሩታ ነው ይላል። ለፍቅር ደግሞ ቃል ገብቶላት ምናምን የተለያየ ነገር አድርጎ ነው። ግን ለምን ይህ ሁሉ ውሸት፣ ይህ ሁሉ ክደት ምን ያደርጋል? እስማ ያስጠላል ብቻ። እና እንግዲህ ሩታም አብርሽም እንግዲህ የመጨረሻቸው ተለያይተዋል ማለት ነው። ፍቅርን እንግዲህ ከቤት አስገብቶ ወክንክ እያለ ነው። ሲቀጥል ግን እውነት ለመናገር አብርሽ ጥፋት እንዳለበት የሚያሳየው ፍቅርም ከፋፊ ጋር አጣልቶ ሩታ እሺ ብትለው ፍቅር እንዴት ነው የምትሆነው የነበር? አንዳንዴ የራሳችን ህይወት ብቻ አንይ፣ ለሰው ልጅም አመለካከት እንይ። ለምን እንዴ ምክንያት ያን ሰው ያሳዝናንም እንዴ? ያ ሰው የኛ ሰው አይደለም እንዴ? አሁን እዚህ ሰዓት እኮ ሩታ እሺ ብትል ፍቅርን ሜዳ ላይ ጥላት ነበር ማለት ነው። ግን ወንዶችም ሆነ ሴቶች መጀመሪያ ከሁለት ከምንንጠለጠል አንደኛውን ቋጭተን ወደ አንደኛው ብንዞር የተሻለ ነው የሚሆነው። ስለዚህ ከሁሉም ጠንጠን ባንል መልካም ነው እላለሁ። እንግዲህ ካጠፋሁ ደግሞ ይቅርታ ውዶችዬ። ያው የመሰለኝ ነው የተናገርኩትና መረጋጋት እንደነበረባት መታገስ እንደነበረባት ሩት ያሳየ ምልክት ነው። ምክንያቱም ብዙዎች ልጅ ብዙ መስዋዕትነትን ከፍላለች፣ ከትምህርት ገበታ ወጥታለች። እንደዛ ብላ በፍቅር ተጎድታ ተሰቃይታ አግኝታው ነበር። ሆኖም ቀረም እንግዲህ ዳኒ ተብዬው ያው እንግዲህ አሽበልብሎ አከራይቶ አስቀምጧታል ማለት ነው። በኋላ እንደሚጸጽታት እንግዲህ እሷ ታውቃለች ማለት ነው።